ዕለተ ጳጉሜ ከምሽቱ 12 ሰዓት ጀምሮ የሚታየውን የጨረቃን ደም መልበስ በእግዚአብሔር ሥርዓት ለሚራመዱ፣ በእውነተኛ ሃይማኖት መንገድ ላይ ላሉት እግዚአብሔር ምልክትን ይሰጣል። በተለይ ከምሽቱ 2 ሰዓት ተኩል ላይ ጨረቃ ደም ትለብሳለች። በሰባቱ ሰማያት ውስጥ የሚገርም ክብር ይታያል። በሰባቱ ሰማያት ውስጥ የእግዚአብሔር ኃይል ይገለጣል፣ ይታያል። በቀመር ጳጉሜ 2 የሰማይ መከፈት ዕለት የሚጀምርበት ነው። በዛ ዕለት ደግሞ የጨረቃ ደም መልበስ የዘመኑን ምልክት አድርጎ መውሰድ ያስፈልጋል። በአሁኑ ዓመት 13ኛዋ ጨረቃ በ13ኛዋ ወር ላይ ማረፏ በእውነት አስደናቂ ነው። መኩሪያችንን፣ ምልክታችንን፣ ጌጣችንን፣ የማንነት መታወቂያ ማህተማችንን ጳጉሜን ለመቃወም የሞከሩ ሰዎች አሉ። ልክ እንደ ቅዱስ ዳዊት ምልክትህን ለመልካም አድርግልን ብለን መጸለይ ያለብን። ምልክትህ የመልካም ይሁንልኝ ብሎ ዳዊት ጸልዮአል።